አላህ ከዐርሹ በላይ ነው። የአላህን ከዐርሽ በላይ መሆን ማጽደቅ የድፍን አህለ ሱና ወልጀማዓ አቋም ነው። የሁሉም አቋም ነው። ጤነኛ የሆኑ የአህሉል ቢድዕ ብዥታ ያልደረሰባቸው ሰዎች ራሱ መሀይማን እንኳን ቢሆኑ ይህንን ውዥንብር ያልሰሙ ሰዎች በየገጠሩ ብንገባ የአላህን የበላይነት ያጸድቃሉ። ህፃናትን ይዘን አይን አላህ ብንላቸው የአላህን ከላይ መሆን ያጸድቃሉ። ጃሂሎችን ይዘን እጅህን ወደ ላይ የምታነሳው ለምንድን ነው ብንለው ለምን እንደሆነ በግልጽ ቋንቋ ይናገራል። ለዱዓ እጅህን ወደ ላይ የምታነሳው ለምንድን ነው ብንለው ግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አምስት ወቅት ሰላትን የተቀበሉት ወደ ሰማይ ወጥተው ነው። ምን ፍለጋ? ከማን ነው እዛ ሄደው የተቀበሉት? ከአላህ። ጃሂል ጋር በዚህ ቋንቋ በቀላሉ መግባባት ይቻላል። ነገር ግን ጅህልናን ስራዬ ብሎ የተማሩ ሰዎች አሉ። ጅህልናን ወረቀትና ቀለም አገናኝቶ የተማረ ሰው ጋር መግባባት አይቻልም። አእምሮ በሌላ አስተምሮት የተበከለ አካል ሲሆን ማለት ነው እንጂ ይህ ሲበዛ ግልጽ የሆነ ነው። እንዲያውም አንድ ሰው ጭንቅ ሲያጋጥመው ያ ረብ ሲል ወዴት ነው የሚሄደው? ህሊናው ቀጥታ ወደ ላይ ነው። ኢብን ተይሚያ ረሒመሁላህ አንድ የዚህ አመለካከት ተከታይ የሆነ ሰው የሆነ ጉዳይ ነበረው እኔ ዘንድ አሉ። ሆን ብዬ አጉላለዋለሁኝ አሉ። ጉዳዩን አልፈጸምኩለትም። ከዛ የሆነ ጊዜ ያ ረብ አላሉ ወደ ላይ አንጋጦ። ምን አለህ ደግሞ ወደ ላይ የምታንጋጠው አልኩት አሉ። አስተግፊሩላህ አላሉ እንደገና። ፊጥራውና የተማረው ትምህርት አልግባባ ብሎ አስቸግረውታል። ለካ ፊጥራውና አእምሮ ውስጥ የተተከለ ፊጥራ አለ። ገዛሊ ሙሐመድ ብን ሙሐመድ አልገዛሊ፣ የድሮ ገዛሊ ማለት ነው፣ አቡ ሐሚድ የአላህን ከዓርሽ በላይ መሆን ከሚያስተባብሉ ሰዎች አንዱ ነው። ከመሆኑም ጋር ኢሕያ ዑሉሙዲን ላይ ብንገባ የሚገርም ነገር እንዲህ ፊጥራቸው በጎን አፍነን ካልያዝ ነው፣ በጥንቃቄ ካልያዝ ነው ፊጥራ ይሾልካል፣ ያፈተልክና ያወጣል፣ ምስጢር ያወጣል። እዛ ኪታብ ላይ ምን አስቀምጠዋል? ልቦች ወደ አላህ ባሰቡ ጊዜ፣ አይኖች ወደ ጌታቸው ባንጋጠጡ ጊዜ ይላል። ሱብሃንአላህ፣ አይኖች ወደ ጌታቸው ባንጋጠጡ ጊዜ ማለት ይሄ ምን ማለት ነው? ወደ ሰማይ አይኖች ሲያንጋጥጡ ማለት ነው። ብዙዎች ላይ ይሄ ይገኛል። ሳያስቡት ፊጥራቸው እየሾለከ እውነቱን ያወጣባቸዋል። እውነቱን ያወጣባቸዋል። ጭንቅ ላይ፣ ከባድ ጭንቅ ላይ ሲወድቁ ያ ረብ ይላሉ። ወደ ላይ አንጋጠው፣ ወደ ላይ አንጋጠው ያ ረብ ይላሉ። እና ይሄ በተጨባጭ የተረጋገጠ ነው። የአላህ ከዓርሹ በላይ መሆን ኢጅማዕ ያለበት ነው። ዛሬ ግን በተቃራኒ ቢድዓ ባላባት ሆኖ ማንን እያሳደደ ነው ያለው? ሱናውን እያሳደደ ነው። ባላባት ሆኖ ማለት ነው። ምንም ሳይሸማቀቁ ሳያፍሩ እነሱ ባለ ሐቅ ሆነው በዛሬ ዘመን ትልቁ የተቸገርነው ሐቅ ላይ ያሉ ሰዎች confidence አጥተዋል። ባጢል የያዙ ሰዎች በልበ ሙሉነት ሊሰብክህ ይፈልጋል። ከጎንህ ተቀምጦ ቢድዓውን ሊያወራህ ይፈልጋል። የባጢል ሰዎች በድፍረት እያወሩ የሐቅ ሰዎች ግን ተሸማቀው ነው ያሉት።